የድሬዳዋ ዩኒቨርሲቲ ባዘጋጀው ሀገር አቀፍ ፎረም ላይ ተገኝተው ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ውባ ብዝሃነት ልዩነት ሳይሆን የመጋመድና የተጽዕኖ ፈጣሪነት ታላቅ ሀብትና ጸጋ ነው ብለዋል። እንደ አሜሪካ ያሉ ሀገራት ጭምር ብዝሃነት ለሀገር እድገት ያለውን ሁለንተናዊ ጠቀሜታ በመረዳት ከመላው ዓለም በዲቪ ወደ ሀገራቸው የተለያዩ የህብረተሰብ ክፍሎችን ይሰበስባሉ። በተፈጥሮ የተሰጠንን ብዝሃነት በማክበር ብዝሃነትን ተከትሎ የሚመጡና የሚነሱ ጥያቄዎችን በአግባቡ በውይይት መመለስ ተገቢ ነው ብለዋል። በትናንሽ ልዩነቶች ላይ ከማተኮር ይልቅ አንድነትን በሚያጠናክሩ ብሔራዊ ጉዳዮች ላይ የጋራ መግባባት በመፍጠር ብዝሃነትን ለሀገር እድገትና ከድህነት ማላቀቂያ መሳሪያ የማድረግ ጉዳይ ላይ መረባረብ እንደሚገባ ተናግረዋል።
በተፈጥሮ የተሰጠንን ብዝሃነት ይዘን መጠቀም ሳንችል በትንንሽ ነገሮች ትኩረት አድርገን ጊዜያችንን እያሳለፍን እንገኛለን። ስለዚህ ብዝሃነትን በአግባቡ በብልህነት ተጠቅመን የሀገራችን ያለችበትን ችግር እንድትወጣ ዘንድ ሁላችንም መስራት አለብን ብዬ አምናለሁኝ።
ብዝሃነት ለሀገራችን ጠንካራ አንድነትና ውበት መጸነሻ መሆኑን ድሬዳዋን በሞዴልነት መውሰድ ተገቢ ነው ያሉት ደግሞ ዶክተር በድሉ ዋቅጅራ ናቸው። እሳቸው እንዳሉት ብዝሃነት ልዩነትን መረዳትና ያንን ልዩነት ማስታረቅ መቻል ነው። በልዩነት ውስጥ አንድነትን አጠናክሮ አካታችነትን ማጽናት ከአንደኛ ደረጃ ትምህርት ቤት ጀምሮ በስርዓተ ትምህርት ውስጥ አካቶ መስራት ተገቢ መሆኑንና ይህም ብዝሃነትን ለሀገር ልማት ጸጋነት እንዲውል ያስችላል ብለዋል።
ብዝሃነት ባለበት ሀገር ትምህርት የትም ቦታ ሰርተን እንድንኖር የሚያደርግ መሆን አለበት እንጂ የሚሰነክል መሆን የለበት። Diversity ን ያማከለ መሆን አለበት። ለዚህ ደግሞ እስከ የት ድረስ በምን ቋንቋ ይማራል፣ እስከ የት ድረስ በምን ቋንቋ ይማራል፣ የትኞቹ ቋንቋዎች official ሆነው በሀገር አቀፍ ደረጃ ያገለግላሉ፣ እነዚህ ቋንቋዎች እንዴት በስርዓተ ትምህርት ውስጥ ይካተታሉ፣ ይሄ ሁሉ diversity ን መሰረት አድርጎ መቀረጽ አለበት።
የድሬዳዋ አስተዳደር ምክትል ከንቲባ ሀርቢቡ በበኩላቸው የድሬዳዋ ዩኒቨርሲቲ የጀመረው ሀገር አቀፍ የብዝሃነት ፎረም ህብረ ብሔራዊ አንድነትን ለማጠናከርና ጠንካራ ሀገር ለመገንባት ወሳኝ ሚና እንደሚኖረው ተናግሯል። የከፍተኛ ትምህርት ተቋማት በሀገር ግንባታ ሂደት ላይ እንቅፋት ናቸው ተብሎ የሚታሰቡ ጉዳዮች ወደ ውይይት እንዲመጡና የውይይት ባህል እንዲዳብር በመስራት ብዝሃነት ጌጥና ለሀገር እድገት ወሳኝ መሆኑን ማስገንዘብ አለባቸው ብለዋል።
የከፍተኛ ትምህርት ተቋማት ይህን መሰል የውይይት መድረኮችን በማዘጋጀት ከቅርብ ጊዜ ወዲህ የተጋረጡብንን የህብረ ብሔራዊ አንድነታችን እንቅፋት የሆኑ ጉዳዮችን ወደ ውይይት መድረክ በማምጣት በጋራ ጉዳዮቻችንን ላይ የምንመክርባቸው መድረኮች በመፍጠር የውይይትን ባህል የሚዳብርበትን መንገድ መፍጠር ይኖርባቸዋል።
የዲሲቲን ኢትዮጵያ አስተባባሪ አቶ ንጉሱ አክሊሉ ባቀረቡት ጽሑፍ በኢትዮጵያ ያለፉትን ሁለንተናዊ ማህበራዊ፣ ፖለቲካዊና የምጣኔ ሀብት ዳራን የዛሬና የነገን ተግዳሮቶችና መልካም አጋጣሚዎች በማንሳት አብራርተዋል። እንደ ኢትዮጵያ አሁን የሚያስፈልገንና የተሻለ ነገር ለመፍጠር በሰከነ መንፈስ መወያየትና መነጋገር ነው ብለዋል።
እንደ ኢትዮጵያውያን ከመቼውም ጊዜ ይልቅ መስከን፣ ጋብ ማለት፣ ማዳመጥ ያለብን ጊዜ ነው እና እንደነዚህ አይነት መድረኮች ደግሞ የሚጠቅሙን ምንድን ነው? እነዚህን ጉዳዮች፣ አይነኬ የሚባሉ ጉዳዮችን ወደፊት አምጥቶ መነጋገር፣ ሁሉም የሚሰማውን ነገር በደንብ ያምጣ። ይሄ አንድ format ነው።
በፎረሙ ከከፍተኛ የትምህርት ተቋማት የተውጣጡና ሌሎች ምሁራን በብዝሃነት አስፈላጊነትና ብዝሃነት በሚወልዳቸው መሰረታዊ ጉዳዮች ላይ ጥናታዊ ጽሑፎች አቅርበው ውይይት ተደርጎባቸዋል።